የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
አብ እቅዱንና ትእዛዙን ሰጠን። ወልድም ሕጉን በመፈጸም ፈጠረን። መንፈስ ቅዱስ አዲስ አደረገን፣ አሳደገን። የሰው ልጅ በዚህ በየደረጃው ወደ አንድ ቅድስና ያድጋል። ቅዱስ ሄሬኔዎስ።
በቃሏ የታመነች በስራዋም የተወደደች ቅድስት ድንግል ማርያም መላእክት እያመሰገኗት በመንፈሳዊ ደስታ እያጀቧት ወደ ሰማይ አሳረጓት።
ቀጣዩ መርሃ ግብራችን የሚሆነው
ብዙ ትምህርት የሚያስተምር ድራማ ይሆናል። ተመልክተን እንመለሳለን።
ዛሬ ማህሌቱን መቆም አለብን። ቅዳሴውን በዛው ፍጥነት ትዘጋጅ።
ዛሬ እኮ በጣም ደክሞሻል። ለምንድን ነው በዚህ የተነሳሽው? ደግሞ ወዴት ለመሄድ ነው ዝግጅቱ? ብቻ የማህሌቱ ድምፅ ቀስቅሶኝ ነው ልሄድ ነው እንዳትይኝ። ብትሄጂ ምንም ይሉት ምንም ሊገባሽ አይችልም። የማትረጂውን ነገር ለመስማት ለምንድን ነው ከዚህ ምቹ አልጋ ተነስተሽ የምትሄጂው? ደግሞ በዚህ ላይ አደጋው ብዙ ነው። ገና ስትወጪ አንዱ ማጅራትሽን ቢይዝሽ፣ ውሾቹም ቢሆኑ ቢያገኙሽ ይኖሩሽ አይመስለኝም። በይ ተመልሰሽ ተኚ። አንቺ የሚያዋጣሽ እንቅልፍሽ ብቻ ነው። በዚህ አስፈሪ ድቅድቅ ጨለማ እንዴት ከዚህ ትወጫለሽ?
መቼም በአጋንንት ተሸነፍኩ አትይም። እንቅልፉን የሰዋው የኒቆዲሞስን ክብር በወንጌል እያየሽ እንዴት ትተኛለሽ? መተኛት ቢበቃው በፈሪሳውያኑ አልጋ ላይ እንቅልፉን የሰዋው የአምላኩን ቃል ሽቶ ጌታው እንደሆነ አምላኩን ስላወቀ ነው። እራሱን ዝቅ አድርጎ የመምህርነት፣ የባለጸግነት፣ የአለቅነት ክብር እንኳን ሳይ ከላይ እንደመጣ እኔ አውቄያለሁ፣ የአብ ልጅ እንደሆንኩ ተገንዝቤያለሁ ብሎ የተናገረው። ታዲያ አንቺስ ምንድነው መኩራትሽ? የምድር ይሻልሻል ከሰማይ ሹመትሽ።
እንዴ አንቺ እኮ ሐኪም ነሽ፣ መሐንዲስም ነሽ፣ መምህርም ነሽ። ካለ እውቀት የሚኖርሽ ስለ ቤተ ክርስቲያን ምን የምታውቂው ነገር አለና ነው ዛሬ ተነስቼ ማህሌት ካልቆምኩ የምትይው? እስቲ አስቢው፣ በቤተ መቅደስ ያሉት ሰዎች በሙሉ ከካህናቱ ጋር በከበሮና በጽናጽል ታጅበው በአንድነት ሲያዜሙ ያንቺ አንደበት ግን ዝም ሲል አስበሽዋል? እንዴት እንደሚያሸማቅቅ። ምንም አታውቅም እንዴ እያለ የትዝብትና የንቀት አስተያየት ሲያዩሽ እኮ ያ ሁሉ ክብርሽ ገደል ገባ ማለት ነው። ጊዜሽን ከማቃጠል ውጪ ማህሌት፣ ቅዳሴ፣ ሰዓታት፣ አረ ሁሉም ለክህነት እንደማያበቁሽ መቼም የታወቁ ናቸው። ላታገለግይበት ለምንድን ነው የምትለፊው?
በእርግጥ መምህር ይሉሻል፣ መሐንዲስ ይሉሻል፣ ሐኪምም ይሉሻል። እውነት ነው። መምህርም መሐንዲስም ሐኪምም ነሽ። ግን አንድ ጥያቄ ልጠይቅሽ። መምህርነትሽ የሰው ልብ ያቀናል? ከሐዘን አውጥቶስ ልብን ይጠግናል? ከሲኦል ጎዳና ስቦ ይመልሳል? ኧረ እሱን ተይው። ለሰማዩ ክብርስ መንገድን ይጠርጋል? መሐንዲስ ብትሆኚም አፈር አድቦልቡለሽ ሰውን አትሰሪ፣ እስትንፋስ አትሰጪም፣ ሕይወትን አትዘሪም። እውነት ነው፣ ሐኪምም ነሽ፣ ለሁሉ በሽታ ኪኒን የምትቀምሚ። ግን ትፈውሽ ይሆን የነፍሱን በሽታ? ኧረ እንደው መስጠት ትችይ ይሆን የሕይወትን ስጦታ? ይህ ሁሉ ካልሆነ የምን መተኛት ነው? ተነሺ ሂጂ፣ ማወቅም ፈልጊ፣ ከማያልቀው ጅረት ጥበብን ጥለቂ፣ ተማሪ አትከልከይ፣ እግዜርን ጠይቂ። ክህነት ብቻ አይደለም አገልግሎት፣ ገብተሽ አትርፊበት በተሰጠሽ መክሊት።
እስካሁን ያልኩሽ ምንም አልገባሽም ማለት ነው? ምንም አልገባሽም? እስከ ዛሬ ስትማሪ የትኛው ሊቅ የትኛው ምሁር ነው ቤተ ክርስቲያን ገብቶ አስቀድሷል የተባልሽው? የትኛው አሳኪም ናት ጊዜ ተርፏት ማህሌት የምትቆመው? ያለሽ ሀብት እውቀትና ስልጣን ከዚህ በፊት እንደነበሩት የዓለማችን ታላላቅ ሰዎች በዓለም መድረክ በኩራት እንድትቆም እንጂ ነጠላ አጣፍተሽ ቤተክርስቲያን እንድትሄጂ የሚፈቅዱ አይደለም። እግዚአብሔር እንደሆነ መሐሪ ነው፣ መልፋትሽን አይፈልግም። ስለዚህ አትስጊ፣ በሰላም አረፍ በይ። ደግሞ ይሄ ቀኝሽ የሚልሽ መሀል ላንቺ የሚጠቅምሽ አይደለም። ትጸድቂያለሽ፣ እግዚአብሔርን ታስደስቻለሽ፣ ነፍስሽ ረፍት ታገኛለች የሚሉት ነገሮች በሙሉ አሉባልታ ናቸው። እንቅልፍሽን ነስተሽ ነው እንዴ ነፍስሽ ረፍት የምታገኘው? ኧረ ቆይ የልጅ ልጅ ተሰማኝ መሰለኝ። እስቲ ጆሮሽን ከፍተሽ ከጎረቤት ሲመጣውን ድምፅ ለመስማት ሞክሪ። አየሽ አይደል ሀገሬ በሙሉ እኮ ነፍስ እያንኮራፋ ነው። የአንቺ መጾም፣ መጸለይ፣ ዘወትር ቤተክርስቲያን መመላለስ ጥቅሙ ኢምንት ነው። ቅዱሳን መላእክት ለ24 ሰዓት የሚያመሰግኑት እግዚአብሔርን ነው። የአንቺ ምስጋና የሚሻ አይደለም። አልጋሽ ላይ ተስተካክለሽ ተኚ። ዛሬ አልፎልሽ ማሌት ምንል እንኳን እኮ ነገ እንደማትደግመው የታወቀ ነው። ፈጻሚ እንጂ ጀማሪ ብቻ መሆኑ ለአንቺ የሚጠቅም ስላልሆነ ቢቀርብሽ ተስፋ ቁረጪ። በይ ተመልሰሽ ተኚ። አንቺ የሚያዋጣሽ እንቅልፍሽ ብቻ ነው። ብርድ አይምታሽ፣ ጠቅለል ብለሽ ተኚ።
የአይሁድ መምህራቸው ሊቁ ኒቆዲሞስ እኮ ክርስቶስን አምኖ ታምራቱን ቢያየው በሌት ግስጋሴ ሰው ባላየው ሰዓት በቃሉ ተመስጦ ቀድሞ ከፊቱ ዘንድ የልጅነት ምስጢር ጥምቀትን ተረዳ። በሁለቱ ልደቶች ብዠት መታወርን ከልቡ አጸዳ። ታዲያ አንቺም ከቤቱ ስትገቢ ወዳጆች ቢረሱሽ ሁሉ ቢልሽ ችላ ስምሽ ስለ ስሙ ቢሆን የተጠላ አንድም አይግረምሽ። እንደ ኒቆዲሞስ ከእግሮቹ ተጠጊ፣ ሌት ከሱ ሂጂ በምስጋና አንጊ።
አልተኛም፣ ኧረ አልተኛም። ለምን እተኛለሁ? የስንፍናን ብርታት ተኝቼ አልማለሁ። ኒቆዲሞስ ሊቁ አምላኩን ጠይቆ ዳግም መወለድን በሚገባ አውቆ ረቂቅነቱን ከጥምቀት ከውሃ ከመንፈስ መሆኑን በእምነት የሚገኝ መግቢያ ቁልፍነቱን በ80 ቀኔ ተጠምቄ ሳለሁ ለምን ላንቀላፋ? ልነሳ ላመስግን አምላኬን አላስከፋ። ሙሴ በበረሃ የናስ እባብ ሰቅሎ ሕዝቡን እንዳዳነ የሰው ልጅ ተሰቅሎ ከራሱ ያስታርቅ ዘንድ እነሆ ግድ ሆነ። ራሴን ሽጉንጉን አክሊል ተቀዳጅቶ ድሃና ቀኛዝማች በዚያ ተዘጋጅቶ አምላክ ተሰቀለ አካሉ ተገፎ የክስ ጽሕፈት ከላዩ ተጽፎ በቀራንዮ ቀበት ከዙፋኑ ውሏል። የአዳም ዘር በሙሉ በመሞቱ ድኗል። ይህን ያየ ኒቆዲሞስ ከልቡ ተከፍቶ ለመምህሩ ብሎ ለአምላክ ወግኖ ሳይመረምሩ ፍርድ ከየት አመጣች ብሎ ተሟገተ። ሊቀ ኦሪት ነውና የሙሴን ሕግጋት ለተግሳጽ አተተ። እኔም ባንተ ፍቅር ስለ ስምህ ልቁም፣ ማንቀላፋት ይብቃኝ፣ ሌሊት ተነስቼ ለክብርህ ልዘምር በረከትን ላግኝ። የማታው ተማሪ የኒቆዲሞስ ጽናት መቼ በዚያ በቃ፣ ተከልሎ መኖር ሃይማኖት ድበቃ እንደማያዋጣ አውቆ የአይሁድ አለቃ ጌታ በስቅለቱ ሲፈጽም ትንቢቱን ዮሴፍ ከጲላጦስ ሲለምን ስጋውን የጣፈጠ ሽቶ መግነዝን አምጥቶ ዛሬም እንደ ጥንቱ ከታላቁ መዳን ለማካተት ሸቶ በፍታ ገነዘ ከአዲስ መቃብር ጌታውን ቀበረ። ምዕመን መሆኑን በሰዎች ሁሉ ፊት በግልጽ መሰከረ። ዛሬ እኔንም አስተምረኝ እንደ ኒቆዲሞስ በስጋ በደምህ በቃልህ ፈውሰኝ። በሆዴ መቃብር በእኔም ገብተህ እደር ትንሣኤህ እንዲሆን ካንተም ትንሣኤ ጋር። እንቅልፌን ሰውረው አብቃኝ እንደገና የኒቆዲሞስን ክብር በእኔ ላይ ግለጠው በሃይማኖቴ ልጽና።
ድራማውን ላቀረቡልን ለእህቶቻችን ቃለ ሕይወት ያሰማልን።
የሰንበት ቤት መጠለያችን